ሰላም ሰላም ውድ የኔ የታደለ ቻናል ቤተሰብ፣ ሰላም ለእናንተ ይሁን በማለት ዛሬ ስለ KineMaster አጠቃቀም፣ እንዴት ነው ፎቶ የምናቀናብረው፣ እንዴት ነው ቪዲዮ የምናቀናብረው፣ እንዴት ነው ቪዲዮዎችን የምትሰራው ምናምን የሚል ነገር ብዙ ሰው እየጠየቀኝ ስለሆነ እስቲ ለአንዳንድ ሰዎች መልስ እንዲሆን ምናምን ብዬ የ KineMaster እንዴት እንደምሰራ አብሬ ላሳያችሁ። Play Store ላይ መጀመሪያ እንገባለን። Play Store ላይ ነው የምገኘው። እዚህ ጋር Play Store የምትላለች፣ Play Store ላይ እንገባና እዚች ጋር ማለት ነው እሷ ጋር ገብተን KineMaster ብለን search እናደርጋለን። የመጀመሪያ ላይ እኔ እንትን ስላደረኩት ያው KineMaster video editing እችኛዋን የመጀመሪያውን download አድርገን እናወርዳታለን። እችኛዋን ማለት ነው። የመጀመሪያው KineMaster video editing የሚል አለ። እሷን አንዴ click ስናደርጋት install ይሆናል። አንዴ click ሳደርገው እኔ እንትን አንዴ KineMaster ን download ስላደረኩት ድጋሚ download ማድረግ አይጠበቅብኝ። እናንተ download አድርጋችሁ install open የሚለውን ትነካላችሁ። ከዛ open ካደረጋችሁት በኋላ እዚህ ጋር እናንተ ሞባይል ላይ ከተቀመጠ በኋላ KineMaster የሚለውን ስናገኘው እንደዚህ እንከፍተዋለን። ከከፈትነው በኋላ KineMaster እንዴት ነው ፎቶ የሚያቀናብረው፣ እንዴት ነው ድምጽ የምናስገባው የሚለውን ነገር አብረን እናያለን። ከሱ በፊት ግን ለዚህ የ YouTube channel አዲስ ከሆናችሁ subscribe በማድረግ እንድትጀምሩ ስል ገለጽኩኝ። አሁን ወደ ጉዳያችን እንገባለን። ከላይ create new የሚል አለ። Create አዲስ ነው እኛ የምንመሰርተው። YouTube ላይ ቪዲዮ ለመስራት 16:9 ነው YouTube ላይ ቪዲዮ ሲጫን ማለት ነው እንትኑ form ኡ እና 16 እኛም ለ YouTube ስለሆነ 16:9ን እንመርጣለን። ሌሎቹን ሌላ ጊዜ ያሳያችኋለሁ። ለቲክቶክ፣ ለፌስቡክ ምናምን በዚህ ማቀናበር እንችላለን። ግን ለዛሬ ለዩቲዩብ ነው። ከዛ እንዴ ስንመርጣት እንደዚህ ቀይ ትሆናለች። Next እንለዋለን። ከዛ እዚህ ጋር ምን ምን አለ? እዚህ ጋር እንደምታዩት ምንም ቪዲዮ የተዘጋጀ የለም። እዚህ ጋር መተን ከላይ ሚዲያ የምትላለች፣ ሚዲያን አንዴ click ስናረጋት ሌሎቹ active አልሆኑም። Active ያልሆኑበት ምክንያት ምንድነው? ሌላ ሌላ ነገር ስንሰራ active ይሆናሉ ማለት ነው። መጀመሪያ active የምትሆነው ሚዲያ ናት። ሚዲያን አንዴ click ስናረጋት እዚህ ጋር የራሱ እነዚህ image እንደዚህ ስንከፍተው download የተደረጉ ናቸው። ከ KineMaster ላይ download አድርጋችሁ እንድትሰሩ KineMaster ራሱ ያዘጋጀው ነው። እኔ ግን ዛሬ ያዘጋጀሁት የራሴን የተለያዩ ፎቶዎችን ከተለያዩ ቦታዎች በማምጣት እንደዚህ ያሉ ልክ አሁን ለምሳሌ ስለተለያዩ ነገሮች ለመስራት ነው ዛሬ ያሰብኩት። Download ያደረኳቸው አንድ እንትን አለ፣ የተለያዩ ፎቶዎች አሉ። እነሱ እንዴት ነው የማቀናብረው፣ እንዴት ነው ድምጽ የምከተው ምናምን የሚለውን ነገር አብረን እናያለን። በመጀመሪያ ይሄ intro ነው ማለት ያው intro ማለት ዩቲዩባችሁ ልክ ሲጀምር ያለው ቪዲዮ ማለት ነው። እና የተለያዩ ፎቶዎችን ለምሳሌ ከዛ intro ውን እንዴት እንደማጫወተው ላሳያችሁ በመጀመሪያ። ከዛ እንደዚህ አድርገን intro ወደኋላ ስበን እንደዚህ ስናየው ይህ ደስ የሚል የ intro እንትን ነው። ከዛ ይሄ የመግቢያችን ነው። ስለ ራሳችን ስለ ዩቲዩባችን ምናምን የሚገልጽ አጭር የ9 ሰከንድ እንትን ናት። ከዛ የራሳችንን ቪዲዮ ለምሳሌ ስለ ምግብ፣ ስለ ምናምን ምናምን ነገር የተለያዩ ቪዲዮዎችንም እንደዚህ ማድረግ እንችላለን። ለምሳሌ ፎቶዎችን እንዴት ብዬ እንደማቀናብር ላሳያችሁ። አሁን የተለያዩ ፎቶዎች ናቸው እነዚህ። አንድ እዚህ ጋር አለች ስለ ፀጉር ሰሞኑን የሰራው፣ ስለ መንትዮች፣ እዚህ ጋር ስለ መንትዮች አለ። እዚህ ጋር እንደዚህ re-ended ነው የሚለው ቪዲዮ ምናምን ሲሆን ነው። አሁን ፎቶ ናቸው ብዙዎቹ ያሉኝ። ያው እንደዚህ ቪዲዮ ምናምን ከሆነ ችግር የለውም። አሁን እቺ እንደዚህ ናት። ይሄ አሁን የ1 ደቂቃ ቪዲዮ ነው ማለት ነው። እስቲ እንየው፣ ዝም ብለን እንየውና በኋላ ምን እንደሚመጣ እናያለን። አሁን አያችሁት አይደል? አሁን ቀጥታ አንድ አይነት ወጥ ነው። ምንም ነገር እንትን የለውም። ያው ፎቶን አልበም እንደምንገልጹ ነው። ዝም ብሎ እንደዚህ ነው የሚያሳየን። ግን በተለያየ action በተለያየ ነገር እንዲመጣልን ከፈለግን እዚህ ጋር አንደኛው ፎቶ አልቆ ወደ ሌላኛው ፎቶ ሲሻገር የመደመር ምልክት አለው። አንዴ እሷን ጫን ስናረጋት የሚከፈት አለ። Transition effect የሚል አለ። Travel and activity ያው እንደዚህ click ስታደርጉት ያው አሁን ልዩነቱን ያው ከቅድሙ አያችሁታል። በጥሩ በሚያምር ሁኔታ ተቀይሯል። ልክ መንሰላል መንሰላል ስትነኳት እንደዚህ አንዴ እዚህ ጋር የተለያዩ ነገሮችን ልክ የመደመር ምልክቱን ነክታችሁ አሁን ለምሳሌ እዚህ ጋር power off powerful የሚል አለ። አንዴ click ስታደርጉት ያስመርጣችኋል። ከዛ ወደሚቀጥለው እዚህ ጋር ትሄዱና click ካደረጋችሁ በኋላ ከላይ የ right ምልክቷን ስትነኳት እያጸደቃችሁ ነው ማለት ነው። እና እንደዚህ እንደዚህ እያደረጋችሁ KineMaster ፎቶዎችን የተለያዩ ማቀናበር ትችላላችሁ። ከዛ በጥሩ ሁኔታ እንደዚህ ስታደርጉት በተለያየ ሁኔታ ይቀናበራል ማለት ነው። ከዛ እንደዚህ አድርገን ጨረስን። ከዛ በኋላ እኔ ብዙ ጊዜ በድምጽ ነው የምሰራው እና ከስር እቺ የምታዩት ከሚዲያ በስተ መጨረሻ ላይ የምትገኝ እዚህ ጋር ያለችው record የምትላለች። Record ን አንዴ ጫን ነካ ስታደርጉት wait ይላል። ከዛ ልክ እንነካታለን ይቆማል ማለት ነው። እስቲ record ያደረጉትን ድምጽ ላሰማችሁ። እና እንደዚህ ነው እንትን ድምጽ እንትን የሚደረገው ማለት ነው። በነገራችን ላይ ያው ድምፃችሁን አንዴ ከስር መታችሁ ነካ ስታደርጉት ዙሪያውን ቢጫ ይበራል። Cut ማድረግ ትችላላችሁ። እዚህ ጋር መታችሁ cut ማድረግ ትችላላችሁ። አንዳንድ ነገሮችን ለምሳሌ voice መቀየር ይቻላል። አሁን ይኸውላችሁ የተቀየረው ድምጽ ነው። እና በዚህ በዚህ እንትን ማድረግ ትችላላችሁ ማለት ነው። ድምጽ ማቅጠን፣ ማወፈር ምናምን ነገር እዛ ላይ እንትን ማለት ትችላላችሁ። ቀጥሎ እንዴት ነው ከ copyright ነፃ የሆኑ ቪዲዮዎችን ለምን classical ኦች የተለያዩ ዘፈኖች ምናምን ከየት ነው የምታመጣው ምናምን የሚል ብዙ ሰው ጠይቆኛል። እዚህ ጋር እንደምታዩት በስተ ግራ በኩል ኦዲዮ የምትላለች። ኦዲዮ የምትለውን አንዴ click እናደርጋለን። ኦዲዮን ስንነካት ይሄ KineMaster ላይ ያሉ እንትኖች ናቸው። ከ copyright ነፃ የሆኑ እንትኖች classical ኦች፣ የተለያዩ ሙዚቃዎች ናቸው። እሱን ለማግኘት KineMaster ላይ የተለያዩ ሙዚቃዎች አሉ። እዚህ ጋር ከላይ ወይም ደግሞ አንዴ ቆይ አንዴ back አድርጌ ላሳያችሁ። እዚህ ጋር ያለችውን ከ copyright ነፃ የሆኑ ሙዚቃ ለማግኘት ይቺ የቤት ምልክቷን አንዴ click ስናደርጋት KineMaster asset store ወደ store ኡ ይዞን ይሄዳል። እስከሚከፍት ድረስ እንጠብቃለን።
ያው እንደምታዩት አሁን ከፈተ። ይህ ትንሽ እንትን ነው፣ እስከሚከፍት ድረስ ትንሽ ያው የኔ ኔትወርክ አስቸጋሪ ስለሆነች ነው። እንደምታዩት ምርጥ ምርጥ የሆነ reaction ቪዲዮ፣ የተለያዩ ነገሮችን ከዚህ ላይ አወርዳችሁ ለቪዲዮዎች መጠቀም ትችላላችሁ። እኛ አሁን የፈለግነው ሙዚቃ ነው። አንዴ የሙዚቃ ምልክቷን ከስር መተን ስንነካት ጃዝ፣ የተለያዩ ነገሮች፣ የተለያዩ እናንተ በሚመቻችሁ ሁኔታ እንትን ማለት ትችላላችሁ። ለምሳሌ ጃዝ የሚለውን እስከሚከፍት ድረስ እንጠብቃለን። ይኸው አሁን ተከፈተ። የተለያዩ ይኸውላችሁ free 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 ይላል። ጠቅላላ free ናቸው። ከዛ ታዳምጣላችሁ። አንዴ ይቺ የ play ማጫወቻውን አንዴ ነካ ስታደርጉት ሙዚቃው ይጀምራል ማለት ነው። ከዛ ይህንን ሙዚቃ ወደዳችሁት፣ እዚህ ጋር መተን download የሚለውን ስንነካው download እያደረገ ነው። ያው የፈለጋችሁትን ማዳመጥ ትችላላችሁ። ከዛ ወደ ራሳችሁ download አድርጋችሁ ማስገባት ትችላላችሁ ማለት ነው። ቅድም እንደነገርኳችሁ ይህንንም download አድርገን እናስገባለን። ከዛ እዚህ ጋር ለመውጣት የ X ምልክቷን ከነካም በኋላ አሁን download ያደረኩትን ሙዚቃ የት ነው የማገኘው ምናምን ለሚለው እዚህ ጋር እንደምታዩት layer ምትላለች። እቺን layer ን እንነካታለን። Layer ን ስንነካት ሚዲያ የምትላለች። ለምን layer ላይ አይደለም፣ እዚህ ጋር ነው። Audio ላይ ከዚህ ጋር ያለችውን layer ሳይሆን ይሄ ኦዲዮን እንነካዋለን። ኦዲዮን አንዴ click ስናደርገው እንደዚህ ይመጣል። ይኸው አሁን ለምሳሌ download ያደረኩት ይህንን ሙዚቃ እንዴት ነው ማስገባት የምንችለው የሚለውን እንደዚህ የመደመር ምልክቷን እንነካታለን። ከዛ ከዚህ ከላይ ያለችውን X ምልክት ከዚህ እንወጣና ሲናጫውተው እዚህ ጋር ምን ሆነ? እኔ የራሴ ድምፅ በጣም ዝቅ ሆኖ ሙዚቃው ከፍ አለብኛል። እዚህ ጋር ከስር ትመጡና በ pink color ወይም ደግሞ የሙዚቃው እንትን ጫን ስናደርገው ይመጣል። እዚህ ጋር የእችኛውም ማለት ነው የ speaker ምልክቷን እዚህ ጋር ያለችውን አንዴ click ስናደርጋት ይከፈታል። Click ስናደርገው የሙዚቃው 100 ነው። ድምጻችን ትንሽ ከድምጻችን በታች እንዲሰማ ወደ ታች ዝቅ እናደርገዋለን። 17፣ 16፣ 16 አካባቢ ላይ የሚሆን ጥሩ ነው ብዙ ጊዜ። ከዛ የራሳችንን ድምጽ ደግሞ መተን record ያደረግነውን አንዴ click ስናደርገው የጥሩምባ ምልክት ያለችበትን እሷን አንዴ ከፍ አድርገን 200 ላይ እናደርሰዋለን። ከዛ ምንን ነክተን እንወጣለን? የ right ምልክቷን አንዴ click ስናደርገው እንወጣለን ማለት ነው። እስቲ ድምጻችንና ሙዚቃችን እንዴት እየሄደ ነው የሚለውን እኔ አያችሁት አይደል? የኔ ድምጽ ከፍ ብሎ ሙዚቃው ግን ትንሽ ዝቅ ብሏል ማለት ነው። እና እንደዚህ ነው እኔ የምሰራው፣ በጣም ቀላል ነው። Subscribe አድርገኝ ምናምን የሚለውን ደግሞ ለማስገባት እዚህ ጋር layer ጋር ትመጡና በሚገርም ሁኔታ ሚዲያ የምትላለች እንደዚህ click ታደርጓታላችሁ። እዛ እዚህ ጋር አንድ ያዘጋጀሁት ለራሴ። እዚህ ጋር ስታዩት ምንድን ነው እንደዚህ play አድርጌ ላሳያችሁ። እዚህ ጋር ሰማያዊ ነው አይደለ? እንትንም ይከልልብናል። ይህንን ራሱ ያስገባነው layer ን ተጠቅመን ያስገባነውን subscribe አድርጉኝ፣ like አድርጉኝ ምናምን ምናምን የሚለውን ነገር እቺን ለማጥፋት ሰማያዊን ነገር አለም አረንጓዴውን ለማጥፋት እዚህ ጋር ትመጡና እዚህ ጋር የምታዩት chroma key የሚል አለ። Chroma key ን ስንመርጠው እንደዚህ ይከፈትልናል። Enable የሚለውን አንዴ click ስናደርገው እንደዚህ ይመጣልናል ማለት ነው። ከዛ እዚህ ጋር መታችሁ ይህንን እንደዚህ ስታደርጉት ይሄ እዚህ ጋር እንደዚህ ነበር። ይህንን እንደዚህ ከፍ ስታደርጉት በቃ እንትን አይጠፋም ማለት ነው። የ pink color ወይም ደግሞ ይሄ subscribe አድርጉ የሚለውን ነገር ከዛ እችኑ ማለት ነው እንደዚህ አድርገን ጥግ ላይ ወይም ደግሞ ቪዲዮአችን እንዳይከልልብን እንደዚህ እናደርገዋለን። ከዛ ይውጣ እንዴት ሆኖ እንትን እንደሚል። እንደምታዩት በጥሩ ሁኔታ ሄዷል፣ ደስ በሚል ሁኔታ ማለት ነው። ያው እንደምታዩት በጥሩ ሁኔታ ቪዲዮአችን እንትን ብሏል፣ አልቋል። እንደዚህ እንደዚህ ያደርጋችሁ የተለያዩ ቪዲዮዎችን ማሳየት ወይም ደግሞ ማቀናበር ትችላላችሁ ማለት ነው። ያው እንደዚህ ነው የኔ ቪዲዮ። እንግዲህ KineMaster ከሞላ ጎደል ይሄ ነው። በሌላ ጊዜ ደግሞ ትንሽ ነገር ሲል ጨምሮላችሁና ልውጣሽ። እዚህ ጋር እንደምታዩት KineMaster ላይ እዚህ ጋር መሀል ላይ ያለችውን አንዴ click ስናደርጋት ካሜራ ይከፈታል። KineMaster ላይ ካሜራ ይከፈታል። ያው እንደምታዩት ካሜራ መክፈት ይቻላል። ካሜራ ይከፍታል እና እንደዚህ እንደዚህ አድርገን እንትን ማለት እንችላለን። ከዛ እንዴት ነው ከ KineMaster አውጥተን upload ማድረግ ወደ YouTube የሚቻለው የሚለውን ነገር ስናይ፣ በመጀመሪያ እዚህ ጋር ከላይ ያለችውን አንድ እንትን አለች፣ እችኛዋ ከላይ ማለት ነው። እችኛዋን አንዴ click እናደርጋታለን። እንደዚህ ስናደርጋት ይመጣልና ከዛ በ HD በ SD እኛ የምንፈልገው ቶሎ upload አድርጎ እንዲጨርስልን በ HD ካደረጋችሁ ጥሩ ነው። የቪዲዮ quality ከፍ ያለ ነው። በእኔ የምፈልገው ቶሎ download ቶሎ upload እንዲሆንልኝ በ360 pixel የምትለውን አንዴ save እናደርጋታለን። ከዛ እንደዚህ save ይመጣል። ይሄኛው ማለት ነው። ይሄ እንደዚህ መሙላት አለበት። ልክ ሲሞላ ራሱ ያወጣናል ከዚህ ማለት ነው። እና እንደዚህ ነው በቃ KineMaster ላይ የሚሰራው ማለት ነው። ከዛ ከዚህ ወጥተን ይሄ upload ሆኖ ጨርሷል። ከዛ ከዚህ እንወጣና ወደ እንዴት ነው እስካሁን ድረስ የሰራነው ውጤታችንን ለማየት ጋለሪ ላይ እንሄዳለን። ጋለሪ ላይ ስንሄድ ጋለሪ ላይ ስንሄድ ጋለሪያችንን እንከፍታለን። ጋለሪያችንን ስንከፍት ይኸው በጥሩ ሁኔታ የሰራነው የአንድ ደቂቃ እንትን ይሄን ይመስላል ማለት ነው። በቃ እንደዚህ ነው KineMaster የሚሰራው ማለት ነው። ስላዳመጣችሁ አብራችሁ ስለነበራችሁ አመሰግናለሁ። ስለ KineMaster ይዤላችሁ ቀረብኩኝ። በሌላ ጊዜ ደግሞ እንዴት ነው የ intro ቪዲዮዎች የሚሰራው ምናምን የሚለውን ነገር ገልጽላችኋለሁ። ቻው፣ አመሰግናለሁ። ያው subscribe በማድረግ ቤተሰብ እንድትሆኑ ጋበዝኩኝ። ነባሮች ደግሞ like፣ comment በማድረግ ጥያቄ መጠየቅ ትችላላችሁ። ጥያቄያቸውን ለመመለስ ዝግጁ ነኝ ማለት ነው። አብረን ተማምረን እንደግ እላለሁ። አመሰግናለሁ።